መስቀል በጉራጌ፣ ጉራጌ በመስቀል ምንትያ ናቸው።
ከበሬው ላይ ከፍ ብሎ ስለሚገኝ ልጁም ሲመረቅ እንደ ሻኛ ከፍ በልልን።
በ14 የሴቶች በዓል ይባላል። በ15 እርድ ነው። በ16 ደመና ነው። በ17 ሻኛ ይበላል።
ምንም አይነት ጥያቄ እንኳን ቢኖራቸው በተለያዩ አካባቢ ላይ ተቀያይመው የነበሩ ሰዎች ያ የእርድ በሬ ከመታረዱ በፊት ሰዎቹ ሳይታረቁ ማረዳቸው።
የሚዳርም ሴት መስቀል፣ የሚያገባም ወንድ ካለ መስቀል።
ጉራጌ መስቀል ወደ community tourism ጭምር እያደገ ነው። አንድ የጉራጌ ተወላጅ መስቀል በዓል ለማክበር ወደ ጉራጌ ብቻውን አይመጣም።
ክትፎ በኮባ ላይ እንደዚህ ነው የሚበላው። ፍጭ ፍጭ ነበር የሚያደርገው።
በመላው ኢትዮጵያ ያሉ ወንድም እህቶች የጉራጌን መስቀል አብረን እንድናከብር ጥሪ ማስተላለፍ ነው የምፈልገው።
ቦጌ ማኸና አሰናናሁም መልካም የመስቀል በዓል ወበር እሸ።
ውብ ዓይንንም ቀልብንም የሚስብ የተፈጥሮ ገጽ፣ ቀና ሕዝብ የንግድ ሥራ መለያቸው፣ ቁጠባ ደግሞ የሕይወታቸው መመሪያ ነው። ለጉራጌዎች በወረሃ መስከረም ወደዚች ምድር በርካታ እግሮች ያቀናሉ። በቀያቸው ተገኝቶ ለእንግዳ የሚሰጠውን ክብር ላየ ይምጣብኝ ያሰኛል።
መስቀል በጉራጌ፣ ጉራጌ በመስቀል ምንትያ ናቸው፣ ያልተለያዩ። ምክንያቱም መስቀል በጉራጌ የመጽሐፉ እንዳለ ሆኖ የሃይማኖቱ እንዳለ ሆኖ ከሺህ ዓመታት በፊት ጀምሮ ያለ ድምቀት ነው። እቺ ድምቀት እንደምታዩት ሁሌ በየከተማ ያሉ ሰዎች ሲፈልሶት አይተው ሌላም ሰው ተቀበላቸው። ይሄ ጥሩ ነው። መጀመሪያ ጉረንቻ የሚባል በዓል አለ፣ በአሚቾ የሚከበር። አሚቾ ይቀቀላል። ያ ቀን ወተት የሌለው ሰው በየጎረቤቱ በእንትን ከማን ነው በጣሳ ነገር ይሰበሰብለታል። ይሄ ተበልቶ በማግስቱ ሌሊት፣ በዛው ሌሊት በማግስቱ የሴቶች ጉረንቻት ይባላል። ያ ደግሞ በጎመን ክትፎ ይከበራል። በዛን ዕለት ደግሞ ደመራው ይቆማል። ያ ደመራ ቆመ ማለት መስቀል ገባ ይባላል። ያ መስቀል ደመራ ከቆመ በኋላ ባልና ሚስት ምንም ቢጣሉ አይፋቱም። ምንም የተጣላ ቢኖር እርቅ ነው። ምንም ነገር ቢደረግ የተደረገው ተውት፣ ሰርዙት፣ ስለ መስቀል ይባልና ይሰረዛል። እግዚአብሔር ጸሎት ግቡ ተብሎ ወደ ሃይማኖቱ ጸሎት እንዲገባ እንደ ንስሐ ይሰጣል።
ሁሉም ሁሉን ነገር አይፈጽምምና የመስቀል ተግባራት በዕለት በዕድሜና በጾታ ተለይተው ዝግጅቶች ይደረጋሉ። ሁነቱም በበርካታ ክንዋኔዎች ታጅቦ ይከበራል።
የመስቀል በዓል ለማዘጋጀት ያው ዝግጅታችን የምንጀምረው እንግዲህ ያለፈው መስቀል ልክ እንዳለፈ ለቀጣዩ መስቀል ዝግጅት ትጀምራለች። ወዲያውኑ ከአካባቢ ካሉ ሴቶች ጋር በመሆን የቅቤ ውጆ ቁጠባ ይጀምራሉ ማለት ነው። በየ15 ቀኑ 10 15 እየሆኑ የቅቤ እቁብ ይኖራቸዋል። የብር ቁጠባም አላቸው። በሴቷ በኩል የሚጠበቁ ነገሮች ለመግዛት የብር ቁጠባ ትጀምራለች ማለት ነው።
መስቀል ሲመጣ በብሔር በሃይማኖት ለያይተኸው አይደለም። ማንም ሰው ቅድመ ዝግጅቱ ላይ ሁሉም ሰው ይሳተፋል። ልክ ለአረፋ ለመስቀል እናቶች ጅባ የሚሰራ ከሆነ ቤት ለማስዋብ ጅባው ሁሉም ሰው በብሔሩ ወይም በሃይማኖቱ የምትወስነው አይደለም። እንሰት የሚፋቅ ከሆነ በጋራ ነው የሚፋቀው። የጎመን ክትፎ ምሽት በመብሉም ቢሆን በጋራ ነው የሚበላው። ቅቤው ለምሳሌ ለመስቀል ቅቤ ይቆጠባል፣ ወጆ አለ፣ ወተት ይቆጠባል። ይሄ በአንድ መንደር ላይ ያሉ እናቶች የሚያደርጉት እንጂ በእምነት በምናምን ላይ የተመሰረተ አይደለም። ስለዚህ እነዚህ ሁሉ ስታያቸው ምንድነው አብሮነት መተጋገዝን፣ አጥር የሚታጠር ከሆነ፣ እንጨት የሚፈለጥ፣ ሚጥሚጣ የሚወቀጥ ከሆነ ሁሉ ይሄ ነው። ያ ብቻ አይደለም። የእርድ ቀን እንኳን መጀመሪያ ክርስቲያኑ ባርኮ ሙስሊሙ የሚያከፋፍልበት ወይም ደግሞ የሚበልጥበት ሂደት አለ። በተመሳሳይ አረፋም ሲሆን እንደዚህ አይነት ይሄ እውነተኛ እኛ ዞን ውስጥ ያለ ነገር ነው። ስለዚህ ይሄ አንዱ ትልቁ የአብሮነት መገለጫ።
ይሄ ቆጮ የሚፋቀው ቆጮ መጀመሪያ ላይ አባውራው ምን ያደርጋል? ከመትከል ጀምሮ ቆጮ ሲፋቅ ከመንቀል ጀምሮ የአባወራው ድርሻ ነው። 2 ወር አለ ሲባል፣ ወር አለ ሲባል ጉድጓድ ላይ የከረመው ቆጮ አሁንም ከሴቶቹ ጋር በጋራ በመሆን ለመስቀል እንዲበላ ዝግጁ ያደርጋሉ ማለት ነው። በጋራ ሚጥሚጣ አለ፣ ቅቤ ተዘጋጅቷል። እንግዲህ ሚጥሚጣም ደግሞ በተመሳሳይ አለ። ይሄ ሚጥሚጣም እንደዚቹ በጋራ ነው፣ ሴቶቹ ብቻዋን አይደለም የምትወቅጠው ማለት ነው። ሌላው ደግሞ የቤት ጽዳት አለ፣ የሴቷ ድርሻ ብቻ ማለት ነው ለመስቀል በዓል። ከዛ በተጨማሪ ደግሞ ቤት ውስጥ ምንም አይነት ነገር የማይታጠብ ልብስ አይኖርም። አካባቢያቸው ሁሉ ያጸዳሉ። እነዚህ ሁሉ የምታደርገው አባወራውን ሳትጠብቅ በራሷ ጊዜ ከማህበሯ ጋር ተደራጅታ የምታደርገው አስተዋጽኦ ነው። ከአካባቢ ካሉ ከማህበሯ ጋር ትልቅ መስተጋብር ነው የሚፈጥረው።
ዓለም ሴቶች ላይ የበረታውን ጫና ለመቀነስ ትግል ሳትጀምር የዛሬዋ ሀያል አገር አሜሪካ ለዓለም አቀፍ የሴቶች ቀን March 8 እውቅና ሳትሰጥ ከጥንት ጀምሮ የጉራጌ ማህበረሰብ ለሴት ልጅ ክብር ሰጥቷል፣ ቀን ሰይሟል።
ሊያስረሳ በሚችልና ሊክስ በሚችል መንገድ ደግሞ ልክ አሁን affirmative action ወይ ladies first እንላለን አይደል? ቅድሚያ ለሴቶች። እኔ እንደውም የጉራጌ ማህበረሰብ ቀድሞ የጀመረው ነው የሚመስለኝ። አረፋ የሚሆን መስቀል ቀድሞ የሚከበረው የሴቶች መስቀል፣ የሴቶች አረፋ ተብሎ ነው። ስለዚህ የሴቶች መስቀል መቼ ነው? መስከረም 14 የጎመን ክትፎ ቀን ማለት ነው። ከዋናው መስቀል አስቀድሞ ለሴቶች ነው ክብር የተሰጠው። በመስቀል ለሴቶች ክብር አለ፣ ለህፃናት ክብር አላቸው። ሽሉዳ የሚባል ስጋ አለ። ሽሉዳው አካባቢ ላይ ያለች ለአራስ ነው እንጂ ማንም አይነካው። ከአካባቢ ከወንዝ ማዶ እንኳን ከሆነች ይሄ ሽሉዳ ስጋ ለአራሷ ነው የሚሰጠው፣ ሌላ ሰው አይነካውም። በዓሉ ከበዓልነት ባለፈ ሌሎችም ሰውኛ አስተሳሰቦችም አንዱ አንዱ የማክበር፣ ቅድሚያ የመስጠት፣ የመከባበር ሁሉ ማህበረሰቡ እሴቱ እንዴት form አድርጎ የመጣበትን መንገድ ስትመለከት በጣም እኔ ትልቅ እሴት ነው ብዬ አስባለሁ።
በማህበራዊ ህይወታቸው ያለው ትልቁ ነገር እንግዲህ አንዷ ካላት አንዷ ከሌላት እኔ ያለኝ እሷ የላትም ብላ የምትቀመጥ ነገር የለም። እንዲረዷቸው ያደርጋል። ይሄ ደግሞ ትልቅ መስተጋብር ነው። ምክንያቱም መጀመሪያም የፈጠረው ማህበራዊ ቁርኝቱ አንድ ላይ ሆኖ እንዲኖሩ፣ የኔነት ስሜት ኖሯቸው በጋራ ተስማምተው እንዲኖሩ ያደርጋቸዋል ማለት ነው።
ጉራጌ በመውጣትና መግባት፣ በማጣትና ማግኘት ውስጥ ምርቃት መንገድ ጠራጊው፣ ልጆቹን ካሉበት ስፍራ ስቦ የሚያመጣበት የቀጣይ ሕይወት ምርኩዝ መሆኑን ያምናል። ይህን ለማግኘት የነገ ሕይወቱንም ለማሳመር ወደ ቀዬው ይገባል።
የህይወት ስንቄ ብሎ የሚያስበው ምርቃት ነው። ስለዚህ ለመስቀል ሲመጣ አንዱ ትልቁ እሴት የሆነው ምርቃትን ለመቀበል ነው።
ካመቸው አሜሪካ ያለውም ይመጣል። ካመቸው፣ ካልተመቸው ገንዘቡ ይልካል። ምክንያቱም ልብሱ ልጁ ነው፣ ኑሮው ልጁ ነው፣ መስቀሉ ልጁ ነው። ሁሉ ልጁ በፍጹም እውነትም እንደዛው ያሟላል።
የአባት ምርቃት የእናት ምርቃት ከባድ ነው። አሜሪካ ቢኖር፣ ሳውዲ አረብ ቢኖር፣ የትም አገር ቢኖር ሊቀበል ይመጣል። ባይመጣስ ባይመረቅ ምን ይሆናል? የተመረቀ ሰው ይሄ ሳር አጭዶ ይጥለውና ሌላ ይበቅላል። ገንዘብ አውጥቶ ቢመጣ የበለጠ ገንዘብን ተመርቆ ያገኛል። ምርቃት ስለሚያገለግል እኛ ባህላችን ስለሆነ፣ የጉራጌ ባህልና ሕግና ደንቡ ስለሆነ ሊመረቅ ይመጣል።
እናት ደግሞ ልጇ በዓል ሲገባ የተለያዩ ነገሮች ነው ይዞላት የሚመጣው። መቀነቷ ተፈታ ነው እናት ልጇን የምትመርቀው። ያው ሳር ቤት ላይ አይታችሁ ከሆነ ምሰሶ አለ። ከምሰሶ ጋር ቆማ እድሜህ እንደዚህ እንደ ምሰሶ ይቆይ፣ እርዘምልኝ፣ ውለድ፣ እኔ እንዳከበርክ አንተም በልጆችህ ክበር፣ የሄድክበት ሁላ ቀኝ ያርግልህ ብሎ እናትም መርቀው መልካም ምኞታቸውም ጭምር የሚገልጹበት በዓል ነው።
በአይናችን አይተናል። ከራሳችን አብረው የሚኖር ነገር የተመረቁት ያድጋሉ። ምንም ወዲያ ወዲህ በማይባል ሁኔታ ያድጋሉ። ያልመጡለት ሰው ጎረቤት ልጆች ሲመጡ እህ ማለቱ አይቀርም። ለዛ ልጅ ይደርስበታል፣ ይፈራል። ስለዚህ መጥቶ መመረቁ የተመረቁት እስከ ሰባት ዘራቸው ሁሉ ተገልግለው ይኖራሉ።
የጉራጌ ማህበረሰብ በዘር በሃይማኖት የተለያየ ቢሆንም እንደ ውህድ አንድ ሆኖ የሚኖር ማህበረሰብ ነው። አሁን እዚህኛው ጋር ብናይ አንደኛው ጎረቤት ሙስሊም ነው፣ አንደኛው ጎረቤት ክርስቲያን ነው። ስለዚህ በዓል ለብቻ ማክበር የሚባል አማርኛ የለም። እንግዶች የሚቀበለው በጋራ ነው። ሙስሊም ክርስቲያን የሚባል ነገር የለም ማለት ነው። ስለዚህ ጎረቤት ለጎረቤቱ ይጠራራል በበዓል። የጉራጌ ማህበረሰብ አሁን እነዚህ እያንዳንዱ ጎጆ ቤቶች ውስጥ ገብተህ ብታይ፣ መኖሪያ ቤቶች ብታይ አካፋይ አጥር ላይ ከጎረቤቱ ጋር የሚገናኝበት መግቢያ አጥሮች አሉ። ክፍት ናቸው ማለት ነው መግቢያ አጥሮቹ። ይሄ ምንድን ነው? አንድነትን ይበልጥ የሚያጠናክር ነው። Even ቤተ ክርስቲያን በመገንባት ላይ የሙስሊሙ ሚና አስተዋጽኦ አለው። የመስጊድ ግንባታ ላይ፣ በአካባቢ መስጊድ ግንባታ ላይ የክርስቲያን ሚና የጎላ ነው። ነው ለምሳሌ ለመስቀል የሚመጣው ከክርስቲያን ልጅ ቢሆን ለክርስቲያን ቤተሰቦቹ ጋር ብቻ አይደለም የሚገባው። ይዞት የሚመጣው ነገር ሙስሊሞችም ጋር ነው ይዞት የሚመጣው። ልጃችን መጣ ብሎ ነው ሙስሊሙ ክርስቲያኑ ቤት ሄዶ እንደገና ደግሞ ልጁ ደግሞ እነሱ ቤት እየገባ ያለውን ነገር ሙሉ በአንድነት ነው በዓሉ። ሁሉን ነገር በጋራ ሃይማኖታዊ በዓል ይሁን እንጂ በጋራ የምታከብረው በዓል ነውና ስለዚህ ከዛ አንጻር አንድነትን ይበልጥ የሚያጎላ ነው ማለት ነው።
በድሉ መስከረም 13 ብዙ ስራዎች እንሰትም ይጨፈጨፋል፣ እንጨትም ይፈለጣል። ሁሉ ነገር ከተዘጋጀ በኋላ በ13 እንቅልፍ የታጣበት ቀን ይባላል። እንቅልፍ የታጣበት የሚባለው ገንዘብ የሌለው ይሰጡኛል የሚል የሚጠባበቅ ሰው ምን ያህል ይሰጡኝ ይሆን እያለ፣ ገንዘብ ያለው ሰው የስንቱ እደርስለታለሁ ምን ልሁን እያለ ሁለቱም እንቅልፍ የታጣበት ቀን ይባላል። አሁን በ14 ኢፍት ይባላል። ፊት ማለት ነው። ኢፍት ማለት ያ ፊት ማለት መስቀል መግባት ጀመረ፣ እግሩ አገባ ወይም ፊቱ አየነው ማለት ነው ሲተረት እና ያን ዕለት ያ ጎመን ክትፎ ነው በቃ የሚከበርበት።
ምድር በክረምት ዝናብ ታጥባ ስትጠራ፣ የሰው ልጆች ደግሞ በእርቅና በይቅርታ ነጽተው መስቀልን በደስታ ይቀበላሉ።
የወንዱን ዕለቱ ቀን በ15 ነው። የጉራጌ ባህልና ደንቡ በ15 እርድ ነው።
በተለያዩ አካባቢ ላይ ተቀያይመው የነበሩ ሰዎች ያ የእርድ በሬ ከመታረዱ በፊት ሰዎቹ ሳይታረቁ ማረድ አትችልም። ምንም አይነት ጥያቄ እንኳን ቢኖራቸው ህትራት ብለው ነው አባቶች በህትራት ይዘውት እርዱ እንዲካሄድ እርቅ አውርደው ተመራርቀው ተሳስመው ነው ከዛ በኋላ ወደ እርድ ኩነት የሚካሄደው።
በመስቀል አባወራና እማወራ እንኳን ተጣልተው ተለያይተው ሴቷ ወደ ቤተሰቦቿ እንኳን ብትሄድ መስቀል ከተራት ነው ይባላል በጉራጌ። የጆካ ሽማግሌዎች ይይዙታል። እዛ መስቀል እሱ ብቻ ማሳለፍ የለበትም። አንቺ ከቤተሰብሽ ነሽ። ስለዚህ ከተራት ስጭንና ቤትሽ ተመለሽና ጉዳዩ እናያለን እንፈታለን ተብላ ትመጣለች። ጉዳዩ በዛው ያልቃል፣ ይፈታል ማለት ነው። ችግራቸው ይፈታል።
በድሉ ፍርድ ቤት አሁን አንድ ሰው ቢገል መረጃ በሌለበት ይገላል። ከገደለ ፍርድ ቤት መረጃ አይቶ ይለቀዋል። ጉራጌ አይለቅም። የለብኝም ካለ ተጠርጣሪ ከሆነ 12 ሀረጉ ሙሪ ቆጥሮ በጥቁር ይምላል። እንግዲህ 12 ሀረጉን ቆጥሮ መሀላ ሲመጡ አታስምለን፣ አንማል፣ ካለብህ እንክፈል፣ ተው ብለው ሁለት ሶስት ቀጠሮ ይሰጣቸውና መልምነው ጨርሰው አሳምነው ይመጣሉ። ጉራጌ ባለው ቂጫ እንዳኝ አስገቡን ይላሉ። የተገደለበት ሰውዬ የገደለው ያጎርሰዋል። ያ ክትፎ ይመጣል። ተጎራርሰው ተመራርቆ ይገባሉ።
መስቀል፣ ጉራጌ፣ ክትፎ የአካባቢ መለያ ገጽ፣ ማኅበራዊ ዕውቅና የተቸረው ሕያው ሰነድ ነው። ከምንጩ ለተገኘ ክትፎን መብላትም መጠጣትም ያስጎመጃል።
ክትፎ የጉራጌ ባህል ነው። ኮባ ይቆረጣል። ክትፎ የጉራጌ ባህሉ ስለሆነ ክትፎ ያላበላች ሴት ከሴት አይቆጠርም ነው። ክትፎና ጉራጌ አይለይም የሚለው በዓሉ መሆን በዓል በዓል ብሎ የሚሸተው በክትፎ ነው። ቅቤ ስታቀልጥ ጆፈር ላይ የሚሄደው ሰው ሽታ ይኖረዋል፣ ይሸታል። መስቀል መስቀል የሚባለው ክትፎውን ቅቤ ስታቀልጥ ቅቤ ማቅለጫ መድኃኒቱ ሲወቀጥ መንገድ ላይ ይሸታል። ክትፎን ሲበላ የጉራጌ ክትፎ በየሆቴሉ አሁን ጽፎ አምፔላ ላይ ያስቀምጣሉ። የጉራጌ ክትፎ ብሎ ያስቀምጣሉ። ጉራጌ ክትፎውን ባህሉ ነው። ክትፎ በኮባ ላይ እንደዚህ ነው የሚበላው። ፍጭ ፍጭ ነበር የሚያደርገው የሚጎርሰው እንደዚህ ይዞት በአፉ የለመደው ስለሆነ ይበላል፣ ይጠጣዋል።
በዚህ በዓል ላይ በጣም ተራርቆ የነበሩ ለብዙ ጊዜ ቆይቶ የነበሩ ሰዎች ከተለያዩ ሀገሪቷ ክፍል ወደ ቀያቸው ወደ ተወለዱበት አካባቢ ላይ መጥተው በዓሉን በጋራ ይሄ በተለያየ መንገድ ሳይሆን ያው ከአንዱ ቤት ጀምረህ አንዱ ቤት እየበላህ እየጠጣህ አብረህ አብሮነትህን አንድነትህን የምታሳይበት ኢትዮጵያ አንዱ ጉራጌ የማይደራደርበት በሀገሩ ላይ የማይደራደር ማህበረሰብ ነው። ሀገራዊ አንድነቱን፣ ሀገራዊ ልማቱን፣ ሰላሙን አብሮ የሚያስቀጥልበት የመስቀል በዓል እንደሆነ ይታወቃል።
እሱ ከፍ ብሎ የሚታሰበው ውጭ ያለው፣ ሀገር ላይ ያለው፣ ውጭ ሀገር ያለው፣ አዲስ አበባ ያለው፣ ድሬዳዋ፣ ጅቡቲ ያለው አሰባስቦ ያመጣል። በአመት መገናኛ ቀን ስለሆነ ከአመት ካሉ አመት በዓሎች ሁሉ የተከበረ የሚባለው ሰብስቦ ስለሚያመጣ ነው።
መስቀል በጉራጌ ብሔረሰብ የበዓላት ፊት አውራሪ ሆኖ ለዘመናት ተከብሯል። ይህ ጊዜም እጅግ የሚናፈቅበት ምክንያት አለው።
መስቀል በጉራጌ ለምን ይሄን ያህል ተናፋቂ ሆነ? ምንድን ነው ለየት የሚያደርገው? በየትኛውም ነባራዊ ሁኔታ ቢሆን፣ በየትኛውም ሁኔታ ላይ ቢሆን በዓመት አንድ ጊዜ ቤተሰብ መጥቶ መጠየቅ ግዴታው ነው ማለት ነው። ይሄ የኖረ ከጥንት ከአባቶቻችን ከአያቶቻችን ሲወርድ ሲዋረድ የመጣ እሴት ነው። ይሄ በዓል በሃይማኖታዊ ይዘቱ እንደተጠበቀ ሆኖ ግን ደግሞ ባህላዊው ነገር በደንብ የጎላ ነው። ስለዚህ አንድ ሰው ለመስቀል እዚህ ሲመጣ ክርስትና እምነት ተከታይ የሆነ አካል ብቻ አይደለም እዚህ የሚገናኘው። በዚህ በመስቀል ስንገናኝ በእያንዳንዱ በጣም ብዙ ኩነቶች አሉት ራሱን ችሎ ማህበራዊ እሴቶቻችን የምናጠነክርበት ነው። እዚህ ስንመጣ ያው የጉራጌ ማህበረሰብ የህይወት ስንቄ ብሎ የሚያስበው ምርቃት ነው። ስለዚህ ለመስቀል ሲመጣ አንዱ ትልቁ እሴት የሆነው ምርቃትን ለመቀበል ነው። በሁለተኛ ደረጃ ይሄ መስቀል እዚህ ስንገናኝ በጋራ ስንገናኝ ብዙ ማህበራዊ ጉለቶቻችን የምንሞላበት የቀጣይ ደግሞ እቅዶቻችንም ቀጣይ ልክ እንደ አዲስ ዓመት ተቆጥሮ አጠቃላይ ካሉ ኩነቶች ጋር ተያይዞ የምንመካከርበትም ጭምር ነው። ለስራ በተለያየ ምክንያት የወጣ ልጅ አለ፣ ይመጣል። በጋራ ነው የሚከበረው። ለምሳሌ ሲመጣ እሱ ቤተሰቡ ጋር ብቻ አይደለም የሚመጣው አጠቃላይ ጎረቤቶቹን ከመጣ በኋላ ሙሉ ጎረቤቶቹን የአካባቢውን ማህበረሰብ ተዟዙሮ የሚጠይቅበት።
በዓላት የራሳቸው አዎንታዊ ገጽታ አላቸው። የጉራጌ መስቀል ሲከበርም ከበዓሉ ባሻገር ማህበራዊ ፋይዳው እጅግ የጎላ ነው።
ልጅህ የልጄ ስጠኝ ብሎ እየለመነ ያጫል። ታጨች፣ ተቀመጠች፣ መስቀል ነው ጋብቻ የሚደረገው። የሚዳርም ሴት መስቀል፣ የሚያገባም ወንድ ካለ መስቀል ነው።
ማግባት ብቻ አይደለም፣ ያገቡ ሰዎችም ደግሞ ቀድመው ያገቡ ሰዎች መልስም ጭምር የሚጠራሩበት ነው።
ስለዚህ የመስቀል በጉራጌ የሚለው ነገር ከሃይማኖታዊ ይዘቱ ባሻገር ባህላዊ ይዘቱ በጣም ጎልቶ የሚወጣ ነው ማለት ነው። ስለዚህ እያንዳንዱ ፕላን አድርገን በአመቱ ምን ይሰራል፣ እንደገና ለምሳሌ ትመካከራለ፣ ስለ አካባቢ ልማት ትመካከራለ። መንገድ ከሌለ መንገድ እንዴት ነው መስራት ያለብን፣ ሌሎች የሚያስፈልጉ የውሃ የምናምን የምንላቸው መሰረተ ልማቶች ጉድለት ካሉ እነሱ ፕላን አድርገህ በአመቱ ምንድን ነው መስራት ያለብን የሚል የምክክርም አውዳችንም ጭምር ነው ማለት ነው።
አጠቃላይ መስቀልን ስናስብ በጉራጌ ባህል ብዙ እሴት ያለው፣ ብዙ ታሪክ ያለው፣ ከአጠቃላይ ተራርቆ የነበረውን ማህበረሰብ ተገናኝቶ አጠቃላይ ሁነቱን አመቱን በሙሉ ያሳለፈውን ህይወቱ ተቀራርቦ የሚመካከርበት፣ የሚወያይበት፣ የተቸገሩ ወገኖቹን የሚረዳበት።
ጠዋት 16 መግቢያ ላይ ሌሊት ደመራ ይደመራል። ያ ደመራ ደግሞ ተደምሮ በዛን ዕለት ወጣቶቹ በየቤቱ ይዞራሉ። እንኳን ለዚህ ዓመት አደረሰህ ሊሉ።
በጉራጌ የመስቀል ሌላኛው ገጽ ከጊዜ መርጦ ሶስተኛውን ቀን፣ ከቤተሰብ መርጦ አማች ወይንም ታላቅን፣ ከከብት በሬን፣ ከስጋ መርጦ ሻኛን በማቅረብ ይጠያየቃል፣ ይመራረቃል። በክዋኔው ሻኛ ልዩ ትርጉም አለው።
በ17 ሻኛ ይበላል። ሻኛ በአባት ቤት ወይም በታላቅ ወንድም ቤት ነው የሚበላው። አባት ከሌለ የአባት ወንድም ታላቅ ካለ እሱ ጋር ነው። ወንዱም ሴቱም ተሰበስበው በዛ ቤት ተመራርቆ ሻኛው ይቀርባል። ሻኛው አንደኛው ይቆርጠዋል። መሀሉ ላይ እንደዚህ እየቆረጠ ይመርቃል። እንደኔ ያስቀምጣችሁ ወይም አባትም ከሆነ እንደኔ ያስቀምጣችሁ፣ እኔ ያየሁትን እዩ፣ ተረፍ በርቼ ይድረሳችሁ፣ በተራችሁ ተከበሩ፣ ክብር አገኙ፣ ወልዳችሁ ክበሩ፣ ሀብታም ሁኑ፣ በገንዘብ አይለያችሁ፣ በዘር አይለያችሁ ብለው አጠቃላይ የተሰበሰበው ትውልዱን መርቆ ሻኛው ይበላል።
የበሬ ሻኛ ጎልቶ የሚታየው ከበሬው ላይ ነው፣ ከፍ ብሎ ማለት ነው። ሲመረቅ እንደ ሻኛ ከፍ በል ለልጁ ይዞ፣ ሴትም ትሁን ወንድም ይሁን ለልጁ አባት ለልጁ ይዞ እንደ ሻኛ ከፍ በል፣ እንደ ሻኛ ትልቅ ሁን፣ እደግልኝ ብሎ ይመርቀዋል። ስለዚህ እንግዲህ ይሄ ሻኛ የተመረጠበት ምክንያት ዋነኛው ምክንያት እንደ ሌሎች ስጋዎች የተደበቀ ሳይሆን ከበሬው ላይ ከፍ ብሎ ስለሚገኝ ልጁም ሲመረቅ እንደ ሻኛ ከፍ በልልኝ እደግልኝ ብሎ ይመርቃል። መስቀል ማለት የጉራጌ ባህል፣ ታሪክ፣ ቅርስ የምናስተዋውቅበት ነው። መስቀል በዓል ስናከብር፣ የመስቀል በዓል ሲከበር ከውጭም ያሉ ኢትዮጵያ ውስጥ ያሉ ጉራጌም ጉራጌም ያልሆኑት ወደ ጉራጌ ማህበረሰብ ይመጣሉ። በሚመጡበት ሰዓት በርካታ የሚጎበኙ የቱሪስት መስህቦች ይኖራሉ። የቱሪስት መስህቦች በሚገኙበት ሰዓት Economically ፋይዳ አለው።
የጉራጌ መስቀል ወደ community tourism ጭምር እያደገ ነው። በነገራችን ላይ የአንድ የጉራጌ ተወላጅ መስቀል በዓል ለማክበር ወደ ጉራጌ ብቻውን አይመጣም። ቢያንስ አንድ ጓደኛ ወይም ሁለት ጓደኛ ወይም የሆነ ጎረቤቱ ጋብዞ ነው የሚመጣ። ስለዚህ ይሄ አብሮነት መገለጫ ነው። ስለዚህ ወደ community tourism ለምሳሌ አገር ውስጥ ላይ ብቻ አይደል፣ እኛ የውጭ ቱሪስቶች አሁን በ hiking፣ ይሄ በሳይክል የእግር ጉዞ፣ በድንኳን ውስጥ ካምፕ በማድረግ ይመጣሉ። በጣም በርካታ ቱሪስቶች አድዋ ጉዞም ጨምሮ ማለት ነው፣ ጉዞ አድዋ ጨምሮ Ride the Rift የሚባሉ የውጭ ሀገር ቱሪስቶች አሉ። አካባቢ ይቃኛሉ፣ የጉራጌን ባህል ይላመዳሉ፣ እንግዳ አቀባበሉን ታሪክ ይማሩበታል። ስለዚህ ይሄ ደግሞ ወደፊት ደግሞ ቢያድግ ደግሞ ወደ ቱሪዝም ኢንዱስትሪው ወደ ኢኮኖሚ ሀብት የሚያድግበት መንገድ ደግሞ ለራሱ አቅም አለው ብዬ አምናለሁ።
ቦኸመ የሰናኸ እንምበቢ በቃያኸ ባለመስከር የሰናኸ ወጣም ቦሄ የከባንከ ዳርም ሰፍር የሰራኸ ወመያ የከያኸ የህርም መስከር የከያኸ ወመያ የከያኸ።
ያው ከዚህ ፌስቲቫል አኳያ እንደ ዞን ከጀመርን 7 ዓመት አስቆጥረናል። ሌሎች የእኛን ማህበረሰብ ምንነት ማያውቁ ሰዎች ጉራጌ ማን ነው የሚለው ነገር ቀረብ ብሎ አጠቃላይ እሴቱን ባህሉን በደንብ ተረድተው አውቆ ጉራጌን ያለበትን ሁኔታ ውጪ ላይ ጉራጌ ታታሪ፣ ስራ ወዳድ፣ እንግዳ ተቀባይ ነው የሚለውን ሀሳብ በተግባር ሊያዩ የሚችሉበት ሁኔታ፣ እንደ ሀገርም ጉራጌ በሀገራዊ አንድነት ላይ አይደራደርም። እቁብን ባንክ ሳይጀምር፣ ኢንሹራንስ ሳይጀምር እቁብ የጀመረ ማህበረሰብ ከየት ተነስቶ ነው? So ምን ያክል ማህበራዊ ትስስራቸው፣ ምን ያክል ደግሞ አንድነታቸው የሚያረጋግጡበት ሰላም ያለበት አካባቢ ለመሆን የመሰባሰባቸው አንድ የመሆናቸው አንዱ ማሳያ ነውና ይሄ እሴት ይሄ ትሩፋት ለቀጣይ ትውልድ ለማስቀጠልም ዞናዊ በሆነ መንገድ የተለያዩ አካላቶች በተገኙበት የተለያዩ የሚዲያ አካላቶች ጋብዘን ይሄን የጉራጌ ባህል ማስተዋወቅ አለብን ለሀገርም ለዓለምም በሚል የተጀመረ እንቅስቃሴ ነው። ዘንድሮ ሰባተኛ ዓመት ነው። ዘንድሮ እኖር ወረዳ ላይ እያከበርን ያለ ነው።